ሠናይ። ዮም በእንተ አወንታ ወአሉታ ንትሜሃር። አርብሖተ ግስ ዘአእመረ ወዘአጥመቀ ንሬኢ በዘመጽአያን ክፍለ ጊዜያት ባሕቱ ኵለሄ ከመ ኢይኩን ተመሳሳሊ ክፍለ ጊዜ ዮም በእንተ እሉ አወንታ ወአሉታ ንትሜሃር በከመ ፈቃደ እግዚአብሔር። ያው እንግዲህ ግስ እርባታው ላይ ደርሰን ይቤን አርብተናል፣ ቀተለን አርብተናል። እሱ እንዳይደጋገምብንና ለአእምሯችንም ይቤን ቀተለን እንደዚህ በደንብ ይዛችሁ በቀጣዮቹ ክፍለ ጊዜያት ደግሞ ትንሽ ፋታ አግኝታችሁ ወደ አእመረና አጥመቀ እንሄዳለን። ስለዚህ በዚያ መካከል ግን በግዕዝ ቋንቋ ውስጥ እንግዲህ አንዱ ደግሞ ማለት የምንፈልገው negative አረፍተ ነገር መስራት ስንፈልግ ወይም ይሄ አፍራሽ የሆነ ወይም አሉታ የአዎንታውን አረፍተ ነገር ተቃራኒ አድርገን አሉታ አድርገን ወይም negative አድርገን መናገር ስንፈልግ በግዕዝ ቋንቋ እንዴት እንጠቀማለን የሚለውን የምንመለከት ይሆናል ማለት ነው። እንግዲህ በግዕዝ ቋንቋ አፍራሽ ወይም አሉታ መሆን የሚችሉት ወይም የሚባሉት እነዚህ አራት ናቸው። የመጀመሪያው አኮ ነው። እንደምታውቁት አኮ ማለት አይደለም ማለት ነው። ሁለተኛው አል የሚሉ እነዚህ ሁለት ፊደላት አል የሚለው ማፍረሻ ነው። እሱም የቦ አፍራሽ ነው። አለ ለሚለው አፍራሽ የሚሆን ነው። ሶስተኛው ኢ ነው። በጣም ብዙ ግሶችን እንግዲህ በቀዳማይ፣ በካልአይ፣ በዘንድ ላይ እየወደቀ፣ በትእዛዝ ላይ እየወደቀ እንዴት አፍራሽ እንደሚሆን እንመለከታለን። አራተኛው ደግሞ ሐሰ የሚለው ነው። ይሄም አፍራሽ ነው ማለት ነው። ስለዚህ እነዚህን አራቱን በደንብ አድርገን በምሳሌ እናንተም እየተሳተፋችሁ አፍራሽ እንዴት እንደምንሰራ ወይም አሉታ የአንድን አዎንታዊ አረፍተ ነገር አሉታ እንዴት እንደምናደርግ የምንመለከት ይሆናል ማለት ነው። እስኩ ንምጻእ ኀበ ዘቀዳሚሁ። አኮ። በቀዳሚ ዝንቱ ቃል እንዘ ይትነበብ ወዳቂ ንባብ ከዊኖ ውእቱ። ኮ ፊደል ኮ በጽንዕ ትትነበብ። ኦሆ፣ አኮ ኢይትበሃል። አኮ፣ ኮ ከመዝ ውእቱ ዘትትነበብ። በእንተዝ ወዳቂ ከዊኖ ውእቱ ዘይትነበብ። ይሄ እንግዲህ አኮ የሚለው አይደለም ማለት ነው ትርጉሙ። እንደ ነባር አንቀጽ ወይም አረፍተ ነገርን መቋጫ ያገለግለናል። ግስ አይደለም፣ ነባር አንቀጽ ነው። ነገር ግን የአረፍተ ነገር መቋጫ ይሆነናል ማለት ነው። ይሆነናል ማለት ነው። ስለዚህ አኮ ብለን አይደለም ማለት እንችላለን ማለት ነው። አይደለም ማለት እንችላለን። እንዴት እንላለን? ከመራሕያን ጋር እያስገባን አኮ ይእቲ፣ እሷ አይደለችም፣ አልነበረችም። ዛቲ ወለትኑ ዘዘበጠተከ ብትሉት፣ አሁን ልጃችሁን ይቺ ልጅ ናት እንዴ የመታችህ ብትሉት እወ ማለት ይችላል። አዎንታዊ ከሆነ፣ ከተጠየቀው አንጻር ትክክለኛ የሆነ ምላሽ ከሆነ እወ ዛቲ ይእቲ ዘዘበጠተኒ፣ አዎ ይቺ ናት የመታችኝ ማለት ይችላል። አይ አይደለችም ብሎ ደግሞ አሉታዊ ማድረግ ከፈለገ ደግሞ አኮ ይእቲ፣ እሷ አይደለችም፣ አኮ ዛቲ ወይም ዛቲ አኮ፣ ይቺ አይደለችም ማለትም ይቻላል ማለት ነው። ስለዚህ አኮ ማለት ከይእቲ ጋር ሲገባ ወይም ይእቲን መሰረት አድርጎ ሲተረጎም አይደለችም፣ አልነበረችም ማለት ይችላል። አኮ አንተ ብለን ደግሞ እንደዚሁ በቅርብም አንተ አይደለህም፣ አልነበርክም ማለት ይቻላል። አነኑ ዘቀሠጥክዎ ለዝ ንዋይ፣ ይሄን ገንዘብ የሰረኩት እኔ ነኝ፣ አሁን እኔ ነኝ ማለት ነው ሲባል አኮ አንተ፣ አንተ አይደለህም፣ እወ አንተ ውእቱ፣ አዎ አንተ ነህ ብለን አዎንታ ማድረግ እንችላለን። የእሱ አፍራሽ ደግሞ አኮ አንተ ብለን አንተ አይደለህም፣ አንተ አይደለህም እንላለን ማለት ነው። እሺ፣ እንደዛ ማለት እንችላለን ማለት ነው። እሺ፣ አኮ ውእቶሙ ብለን ደግሞ እነሱ አይደሉም፣ አልነበሩም ማለት እንችላለን። አኮ አበበ ወከበደ አኮ ብንል አበበና ከበደ አይደሉም ማለት እንችላለን። ስለዚህ ከፊታቸው ከሚመጣው ባለቤት ጋር ወይም መራሂ ጋር መሰረት አድርገን ይተረጎማል እንጂ አኮሃ፣ አኮየ፣ አኮነ እያልን መዘርዘር አይጠበቅብንም ማለት ነው። ስለዚህ በዚህ መሰረት አፍራሽ ማድረግ እንችላለን። እሺ፣ አኮ አነ እኔ አይደለሁም አልነበርኩም። አኮ ንሕነ አይደለንም አልነበርንም። አኮ ሎቱ ደግሞ ለአንተ፣ ለአንቲ፣ ለአንትሙ እያለ አይልም ብለናል። በዚያ ፈንታ ለብቻዋን ትዘረዝራለች ብለናል። ስለዚህ ለኪ፣ ለከ፣ ለነ እያልን የዘረዘርነውን ከአኮ ጋር እያስገባን አኮ ለከ ብለን ለአንተ አይደለም፣ አኮ ለኪ ለአንቺ አይደለም፣ አኮ ሎሙ ለእነርሱ አይደለም፣ አኮ ሊተ ለእኔ አይደለም፣ አኮ ለከ ለክሙ፣ ለኪ ለክን፣ ሎቱ ላቲ፣ ሎሙ ሎን እያልን ለነሱ፣ ለእኔ፣ ለእኛ እያልን አይደለም የሚለው ማድረግ እንችላለን ማለት ነው። ከዚያ ውጪ ለምሳሌ ስሞች መምህር ውእቱ ዳዊት መምህረ ልሳነ አምሃራ ውእቱ ብል ምን ማለቴ ነው? ዳዊት መምህረ ልሳነ አምሃራ ውእቱ ብል ምን ማለቴ ነው?
የአማርኛ
ዳዊት የአማርኛ አስተማሪ ነው።
የአማርኛ ቋንቋ መምህር ነው ወይም አስተማሪ ነው ማለት ነው። እሺ፣ ዳዊት የአማርኛ ቋንቋ አስተማሪ አይደለም በሉልኝ እስኪ።
ዳዊት አኮ
ዳዊት መምህረ አማርኛ።
እሺ፣ እሺ። ኢትዮጵያ የእኛ ሀገር ናት በሉልኝ እስኪ።
ኢትዮጵያ ውእቱ ይእቲ።
እሺ፣ ሀገረ ዚአነ፣ ሀገረ ዚአነ ይእቲ። እሺ፣ ጥሩ። ከዚያ ደግሞ እንዳይከፋችሁ ሀገራችሁ የሆነች አሜሪካ የኛ ሀገር አይደለችም። እዚህ ላለ ነው፣ አሜሪካ ውስጥ ለሌለ ነው እንጂ ለእናንተ ትሆናችሁ ችግር የለም።
አኮ ሀገሪትነ።
ውእቱ።
አኮ ሀገረ ዚአነ።
አኮ ሀገረ ዚአነ።
ለእናንተማ ናት። እሺ፣ በጣም ጥሩ። ስለዚህ የኛ ሀገር አይደለችም ማለት ስንፈልግ አኮቲ፣ አኮሃ ወይ ምናምን ማለት አያስፈልግም። እንዳለ አኮ እንጠቀማለን ማለት ነው። ስለዚህ አይደለም፣ አይደለችም ማለት ይችላል። እንደምናስገባው እያስገባን ማለት ነው። እሺ፣ የግዕዝ ቋንቋ ቀላል ነው በሉልኝ እስኪ በግዕዝ።
ግዕዝሰ ቀላል ውእቱ።
የግዕዝ ቋንቋ፣ የግዕዝ ቋንቋ።
ልሳነ ግዕዝ፣ ልሳነ ግዕዝ ቀሊል ውእቱ።
ቀሊል ውእቱ።
እሺ፣ ይችን ያላችኋትን እንዳትረሷት፣ ተይዛለች። ከበደኝ ብትሉ ሌላ ቀን አይሆንም። እሺ፣ የግዕዝ ቋንቋ ቀላል አይደለም።
ልሳነ ግዕዝ።
አኮ ልሳነ ግዕዝ ቀሊል ውእቱ።
አይ።
ግዕዝ ቀሊል ውእቱ።
እንዴ፣ ይኸውላችሁ።
ልሳነ ግዕዝ አኮ ቀሊል።
በጣም ጥሩ። አኮ የማን አሉታ ነው? የማን አሉታ ነው አኮ?
የውእቱ።
የውእቱ። ስለዚህ ውእቱ ነው ካልን ውእቱን ማስገባት አያስፈልገንም ማለት ነው። አኮን ብቻ ነው። እሺ፣ የሀግዕዝ ተማሪዎች በደንብ አዳምጡኝ። ቀጥታ ነው የምተረጉሙ። የሀግዕዝ ተማሪዎች የግዕዝ ቋንቋ ቀላል አይደለም አሉ። አሉ። ቀጥታ ወደዛ ወደዚህ ወደ አንድምታ እንዳትዞሩ ቃላቱን እያንዳንዷን መተርጎም ብቻ ነው። የሀግዕዝ ተማሪዎች
ይቀጥሉት አማርኛውን።
እሺ፣ የግዕዝ ቋንቋ ተማሪዎች፣ ይቅርታ፣ የሀግዕዝ ተማሪዎች የግዕዝ ቋንቋ ቀላል አይደለም አሉ።
አርድእተ ሀግዕዝ።
ልሳነ ግዕዝ።
ይቤሉ አኮ ቀሊል።
ልሳነ ግዕዝ።
ልሳነ ግዕዝ።
አርድእተ ግዕዝ ልሳነ ግዕዝ አኮ ቀሊል ውእቱ።
ይቤሉ አኮ
አኮ ቀሊል።
እሺ። እሺ። አሁን ይኸውላችሁ የሀ ግዕዝ ተማሪዎች እንዴት ነው የምንለው?
አርድእተ ግዕዝ።
እሺ፣ ከዚያ የግዕዝ ቋንቋ ለማለት ደግሞ ልሳነ ግዕዝ አይደል?
አርድእተ ግዕዝ ልሳነ ግዕዝ አኮ ቀሊል ውእቱ ይቤሉ።
አዎ፣ ውእቱ አያስፈልግም ማለት ነው።
አዎ፣ ውእቱ አያስፈልግም ማለት ነው።
ነው ስላላልን።
ነው ስላላልን።
ወለተ ማርያም።
ወለተ ማርያም።
Mute አድርጊልን፣ ያንቺ መሰለኝ በጣም እያስተጋባ ነው። ወለተ ማነሽ? እሺ። ስለዚህ አርድእተ ግዕዝ ይቤሉ እንላለን። መጀመሪያ ይቤሉ፣ ይብሉ ካልን ይላሉ ነው። ይቤሉ ካልን አሉ። የግዕዝ ቋንቋ ተማሪ፣ የግዕዝ ተማሪዎች አሉ አልን። ምን አሉ ስንባል ልሳነ ግዕዝ ቀሊል አኮ፣ የግዕዝ ቋንቋ ቀላል አይደለም አሉ። አኮ አሁን የይቤ ተለዋጭ ይባላል ማለት ነው። የይቤ ተለዋጭ አይደለም አሉ ስላልን ማለት ነው። ስለዚህ እንደዚህ ነው የምንለው ማለት ነው። እንደዚህ ያላችሁ ለምሳሌ
ይመልሱት እስቲ መምህር።
እሺ፣ አርድእተ ግዕዝ ይቤሉ ልሳነ ግዕዝ ቀሊል አኮ። በቃ እንደ እንትን ማለት ነው።
አኮ ቀሊል ሳያስኬድም? አኮ ቀሊል ሳያስኬድም?
ያስኬዳል፣ ችግር የለውም። ቀላል አይደለም ስለሚል ቀላል ላይ ትርጉም ስለምንጀምር ቀድሞ ይለቃል። አኮ ሲሄድ እንዳይዘው ብቻ ነው። ያ ቀላል አይደለም ስለሆነ የምንለው ችግር የለውም። ቀላል ላይ ስለምንገባ ያ ባይፈታ ኖሮ ሲሄድ ያደናቅፈዋል ወይም ሰዋስዋዊ ክፍተት ይፈጥራል ይባላል። ግን ቀላል ብለን ስለምንጀምር ችግር የለውም። እሺ፣ ስለዚህ በዚህ መሰረት ማለት እንችላለን ማለት ነው። ስለዚህ ትርጉም ሲሰጣችሁ እያንዳንዱን ቃላት በዚህ መሰረት እንትን ማለት ነው። ለምሳሌ እሺ፣ ይህ መጽሐፍ የአንተ አይደለም፣ የአንተ መጽሐፍ አይደለም።
ዝንቱ መጽሐፍ።
ዝንቱ መጽሐፍ አኮ ዚአከ። አኮ።
ዝንቱ መጽሐፍ አኮ ዚአከ።
እሺ፣ ያንተ ብቻ ሳይሆን ያንተ መጽሐፍ አይደለም። ይህ መጽሐፍ የአንተ መጽሐፍ አይደለም።
ዝንቱ መጽሐፍ አኮ መጽሐፈ ዚአከ።
ጎሽ ጎሽ ህይወት። እሺ፣ መብረቃዊ መልስ አድርጋ ሄዳለች በትክክል። እሺ፣ ስለዚህ
ድምፅ ስላለ
ዝንቱ መጽሐፍ መጽሐፈ ዚአከ አኮ። በቃ ቀላል እኮ ነው። ያንተ፣ ያንቺ ለማለት ዚአነ፣ ዚአከ የሚለውን እንጠቀማለን ብለናል። ዘርፋዊ ተውላጠ ስም የሚባለው። ስለዚህ መጽሐፈ ዚአከ አኮ፣ ያንተ መጽሐፍ አይደለም ማለት ነው። እሺ።
የቅድሙ ላይ ጥያቄ አለኝ መምህርዬ፣ አንዴ clear ለማድረግ። አርድእተ ግዕዝ ይቤሉ ልሳነ ግዕዝ ቀሊል አኮ የሚለው ይቤሉ መጨረሻ ላይ የሚመጣበት እድል አለ። አርድእተ ግዕዝ ልሳነ ግዕዝ ቀሊል አኮ ይቤሉ ማለት ያስኬዳል?
ምንም አሁን አዎ ያስኬዳል። ለምን አሁን እኛ አኮና ይቤሉ ተለዋጭ ናቸው ማለት ይለዋወጣሉ። ስለዚህ ይቤሉ የሚለው በማሰሪያነት ሲሆን ይቤ ባይኖር ኖሮ ያው እንደ ምንድን ነው ትምህርተ ጥቅስ አለ አይደለ? ትምህርተ ጥቅስ አሁን ለምሳሌ በአማርኛ ይሄንን ስንጠቀም አባቴ እንደዚህ እንደዚህ ይሄን ይሄን ነገር ማድረግ ጥሩ አይደለም፣ ይሄ ነው አይደል የአባቴ ንግግር፣ ያችን ንግግር ናት። ስለዚህ ያ ሰዋስዋዊ ክፍተት እንዳይፈጥር አድርገን እሱን ከተከልን በኋላ አለ ማለት እንችላለን። አባቴ አለ ብለን ደግሞ በተለይ በግዕዝ ቋንቋ ደግሞ እንትኑን ግልጹን ነገር ወደ ኋላ ነው የምናመጣው። አንጠልጥለን እየተውን ነው የምንሄደው፣ ወይም ማንደርደሪያ የሚባለው። አሁን ቅኔ ሲባል ለምሳሌ ሁለት ጉባኤ ቃና ብትሆን አሁን ሁለት መስመር ናት አይደል? ማርያም ወለት እንተ ትትአዘዚ ወይም ኪዳነ ምሕረት ወለት እንተ ትትአዘዚ ነዋ። እሺ፣ ለሁሉም የምትታዘዢ የሆንሽ አንቺ ኪዳነ ምሕረት ልጅ፣ ከዚያ ምን ሊላት ይሆን? ለምን ትታዘዣለሽ ሊላት ይሆን? እንደዚህ አታድርጊ ሊላት ይሆን? ወይስ እንደዚህ ታዘዢ ሊላት ይሆን? እያልን ብዙ ነገር ስንጠብቅ ማንደርደሪያ ይመጣል ማለት ነው። በልዮ ኀበ ጽላሎቱ ለስምዖን ጣዕዋ፣ ወደ ጥላው በይው፣ ስምዖን ጥጃን ይሄን በላዔ ሰብእ ማለት ነው። ወደ ጥላው በይው ለሁሉም ታዛዥ ስለሆንሽ ብሎ እንትን ይላል። ስለዚህ አሁን ይቤሉ አልን፣ አርድእተ ግዕዝ ይቤሉ አሉ። ሊሉት የሚችሉት ነገር ብዙ አለ። ፈተና እንፈተን ሊሉ ይሆን? ግዕዝ ቋንቋ ከበደን ሊሉ ይሆን? መምህራችን ዛሬ አልመጣም ሊሉ ይሆን? ምን ሊሉ ይሆን እያልን፣ mute ከስራት ፍቱ ሊሉ ይሆን እያልን ስንጠብቅ፣ ኧረ ምንድነው ዝም ብለን አንተ እንደ የግዕዝ ቋንቋ ቀላል ነው አሉ ማለት ነው። ስለዚህ ይቤሉ ብለን አስቀድመን አርድእተ ግዕዝ ይቤሉ ምን አሉ ስንባል ያን ንግግሩን የእነሱን ንግግር ማስቀጠል፣ የግዕዝ ቋንቋ ቀላል ነው አሉ። ከዛ ደግሞ ወይም ደግሞ የግዕዝ ቋንቋ የግዕዝ ተማሪዎች እነዚህ ብለን እናቆምና ንግግራቸውን እናስቀድማለን። ከዛ ልሳነ ግዕዝ ቀሊል አኮ፣ ቀላል አይደለም አሉ እኮ ወይም አሉ ብለን ማስከተልም እንችላለን ማለት ነው። ምንም ክፍተት የሚፈጥረው የለም። ግልጽ ነው።
እግዚአብሔር ይስጥልኝ። አዎ፣ በጣም በጣም።
እሺ፣ መልካም። ስለዚህ አፍራሽ አኮን ተጠቅመን በዚህ መልክ በጣም ብዙ አሁን ቃላትን እንትን ማለት እንችላለን። ለምሳሌ ዮም ዕለተ ሰንበት ውእቱ ብንል ዛሬ ሰንበት ቀን ነው ወይም ሰንበት ናት እንላለን። ወይም ሰንበት ይእቲ ብንል ሰንበት ናት እንላለን። ዮም ዕለተ ዓርብ ውእቱ አኮ እንላለን። ደግሞ ይሄን ስናፈርሰው ዛሬ እኮ ዓርብ አይደለም እንዴ አንተ ምን ሆነህ ነው የምትጾመው? እንደዚህ ልንል እንችላለን ማለት ነው። ስለዚህ በእንደዚህ አፍራሽና አዎንታና አሉታ እያደረግን መስራት እንችላለን ማለት ነው። አዎንታና አሉታ እያደረግን መስራት እንችላለን። ለኪ አኮ፣ ለመኑ ውእቱ ኦ አቡየ፣ አባቴ፣ አባቴ ሆይ፣ ወይም አቡየ፣ ኦ አቡየ፣ አባቴ ሆይ፣ ለመኑ ውእቱ ዝንቱ መልበስ ወይም ለመኑ ውእቱ ዘአጥረይኮሁ ለዝ መልበስ፣ ይህን ልብስ የገዛኸው ለማን ነው ብንባል፣ ለከ ውእቱ፣ ለአንተ ነው፣ ሰዶ ውሰደው ለአንተ ነው ልንል እንችላለን። ለከ አኮ ካልእ አጠሪ ለከ፣ ሌላ እገዛልሃለሁ፣ ይሄ ለአንተ አይደለም። ለከ አኮ፣ በቃ ለከ ውእቱ ካልን ለአንተ ነው ማለታችን ነው። ለከ አኮ፣ ለአንተ አይደለም እንላለን ማለት ነው። ስለዚህ በዚህ መሰረት ማፍረስ እንችላለን የምንሰራቸውን ማለት ነው። እሺ፣ አሁን የያዝኩት ስራ የምወደው ስራ አይደለም ብንል አሁን ለምሳሌ ናሁ ዘእገብሮ ግብር ዘአፈቅሮ ውእቱ፣ የምወደው ነው፣ የምወደውን ስራ ነው እየሰራ ያለሁት ማለት እንችላለን። ይሄን ደግሞ ማፍረስ ከፈለግን ናሁ ዘእገብሮሁ ግብር ዘአፈቅሮ አኮ እንላለን። የምወደው አይደለም፣ እንዲያው ቸግሮኝ ነው እንጂ ደስ ብሎኝ የምሰራው ስራ አይደለም እንደማለት ነው። እንደዚህ እያላችሁ አፍራሽ ማድረግ ትችላላችሁ። እስኪ ለአንድ ሶስት ሰዎች እስኪ እድል ልስጥ። ውእቱ በሚል አዎንታዊ አረፍተ ነገር ታደርጉትና አኮ በሚል እያፈረሳችሁ እስኪ አረፍተ ነገር ስሩልኝ። ቶሎ ቶሎ ታዲያ ጊዜ እንድንጠቀም አንድ ሰው እኔ የሚል። እሺ።
በቀላሉ እኮ ከአባታችሁ ስም ብትጀምሩ የአባቴ ስም ትክክለኛውን ትጠሩና ውእቱ አሉታ አዎንታ ነው። የአባቴ ስም እገሌ ነው ትላላችሁ። ከዚያ ለምሳሌ ስመ አቡየ፣ እኔ ለምሳሌ ስመ አቡየ አደፍርስ ውእቱ ካልኩ የአባቴ ስም አደፍርስ ነው አልኩኝ። ስመ አቡየ አታደፍርስ አኮ፣ የአባቴ ስም አታደፍርስ አይደለም፣ በቃ አደፍርስ ከሆነ ነው እላለሁ። ካልሆነ ደግሞ ያልሆነ ነገር ጠቅሼ አኮ እላለሁ ማለት ነው። ስለዚህ እንደዚህ በቀላሉ። እሺ። ኦሆ ርስት በሊ።
አነ ብሔርየ ኢትዮጵያ ውእቱ።
እሺ ሠናይ።
አነ ብሔርየ ኢትዮጵያ አኮ።
አይ አፈር። እሺ ኢትዮጵያም አይደለሽም ኢትዮጵያም ነሽ። ስለዚህ ነበርኩ አሁን የለሁም እንደማለት መሰለኝ። ያው አንዴ አይደለሁም አንዴ ነኝ ብለሻል። እሺ ጥሩ ሠናይ፣ በጣም ጥሩ። አሁን ያው እኛ ትርጉሙን አይደለም ማለት በትክክለኛ ነው ያልሽው አይደለም ወደሚለው አይደለም፣ ኢትዮጵያ ነሽ አይደለሽም ወደሚለው አናመጣም። እውነት ነው። አሁን ምሳሌ ማፍረስና አዎንታ አሉታ ማድረግ ስለሆነ ጥሩ ነው እህታችን። እሺ ሌላ አንድ ሰው ጥሩ አረፍተ ነገር ስሩና እስኪ። ዛሬ ወንድሜ ደስተኛ ነው ትላላችሁ። ከዚያ ደግሞ ዛሬ ወንድሜ ደስተኛ አይደለም፣ ምን ሆኖ እንደው እንጃ ምናምን እንላለን አይደል? እናፈርሰዋለን ማለት ነው። እንደዛ። አቤት 60 ምናምን 65 ሰው እኔን ጨምሮ እያለ አሁን ተሳተፉ ሲባል ዝም ስትሉ አቤት ሲጨንቅ። አሁን አትናገሩ ቢሆን ደግሞ የተባለው ስንት ሰው ይናገር ነበር። ካልሰራንበት ቋንቋ ክህሎት ነው። በአፋችን ካልተናገርን ሰማዕያን ከሆንን በቃ ዝም ብለን እኔም ዝም ብዬ ነው የምደክመው፣ እናንተም ዝም ብላችሁ ነው ጊዜያችሁን የምታባክኑት። ተስፋ ላስቆርጣችሁ ሳይሆን መናገር መሳተፍ በጣም በቃ ነፃ ሆነን ማንን ነው እዚህ የምትፈሩት? ለመማማር እስከሆነ ድረስ በደንብ አድርጋችሁ መሞከር አለባችሁ።
እሺ መምህር፣ ስመ አደፍርስ አኮ።
ስመ ምን? ስመ ማን ያልክ ዶክተር?
ስመ አቡየ አደፍርስ አኮ፣ ሄኖክ ስለሆነ የአባቴ።
እሺ በጣም ጥሩ። ስለዚህ በአዎንታ ቢሆን ደግሞ?
ስመ አቡየ ሄኖክ ውእቱ።
ሰያፍ ውእቱ፣ ሄኖክ፣ ሄኖክ ውእቱ።
ሄኖክ ውእቱ።
ሠናይ።
ስመ አቡየ ሄኖክ ውእቱ።
በጣም ጥሩ። በቃ ከራሳችንም ስም ስመ ዚአየ ገብረ መድኅን አኮ ይላል አሁን ዶክተር ከሆነ። ከዛ ደግሞ ትክክል ስሙን መጥቀስ ከፈለገ ስመ ዚአየ ፈቃደ ሥላሴ ውእቱ ይላል። በአዎንታዊ የራሱን ትክክል ነው የተናገረው። ስመ ዚአየ ፈቃደ ማርያም አኮ ይላል ማለት ነው። አይደለም ብሎ። እሺ ጥሩ። ሌላ?
እኔ ልሞክር መምህር።
እሺ ዓመተ ማርያም፣ ዓመተ ማን ነው? እሺ።
ግብረ ዚአየ መምህር ተአኮ።
እሺ በጣም ጥሩ። ስራዬ አስተማሪነት ወይም አስተማሪ አይደለሁም። እሺ ከዛስ ስራሽን አሁን ንገሪን። ውእቱ ብለሽ።
ግብረ ዚአየ ገባሪተ ቤት ውእቱ።
ገባሪተ ቤት ዘማዳም ነው?
ውእቱ። እወ፣ እወ መምህር።
ሠናይ። ገባሪተ ቤት ውእቱ፣ ገባሪተ ቤት። አይ ገባሪተ ከምንል እግዝእተ ቤት እናድርገው። የቤት እመቤት፣ የቤት እመቤት እናድርገው። እሺ ጥሩ፣ በጣም ደስ ይላል። ጥሩ አረፍተ ነገር ነው የሰራሽ። ስለዚህ አስተማሪ አይደለሁም አለች፣ አፈረሰችው። ከዚያ ደግሞ ስራዋን ጠቀሰችልን ነው በሚል ማለት ነው። በጣም ጥሩ ነው እህታችን። ግን ግብረ የሚለው እንዳይነሳብሽ ለብቻው ግብረ ዚአየ እንዳይልብሽ ማለት ነው። በአንድ ቃል በአንድ ትንፋሽ ነው ግብረ ዚአየ ማለት ማለት ነው። እሺ።
ልሞክር መምህር?
እሺ፣ በደንብ ይቻላል።
ሰንበት ጽዋ ጽቡቅ፣ ሰንበት ጽዋ ጽቡቅ አኮ።
ምን ማለት ነው በአማርኛ? እስኪ ሞከር።
የሰንበት ጠላ ቆንጆ ነበር።
ቆንጆ ነው።
አዎ።
እሺ። ጽቡቅ ግን ምንድን ነው? ትግርኛ መሰለኝ አይደል?
ነው። እሺ፣ እሺ፣ እንግዲያስ።
በሚለው ይተካ።
ሠናይ አይደል?
ሠናይ በሚለው ይተካ።
ሠናይ በሚለው።
ጽቡቅን።
እሺ።
ሠናይ፣ እሺ፣ እሺ።
ሠናይ ውእቱ። እሺ፣ ከዚያስ አይደለም በሚለውስ?
ሠናይ አኮ።
ጥሩ አይደለም ከሆነ ደግሞ።
አዎ፣ ጥሩ ነው ብዬ የገለጽኩትን ሳፈርሰው ጥሩ አይደለም ለማለት።
አዎ፣ በጣም ጥሩ፣ በጣም ጥሩ። አሁን ለምሳሌ የት ነው አሁን ያለሽው እህታችን? ካስፈለገ ካላስፈለገ አለመናገር ይቻላል። የት ነው ያለሽው?
አዲስ አበባ።
አዲስ አበባ። ለምሳሌ አሁን ያለሁት ናዝሬት አይደለም ትያለሽ። ማፍረስ ስትፈልጊ ናሁ ዘሀሎኩ ውስተ ትዕይንተ ናዝሬት አኮ ብትይ ከናዝሬት ከተማ ውስጥ አይደለሁም ትያለሽ።
አይደለሁም።
ከዚያ ደግሞ አዎንታዊ ስታደርጊው እንዴት ይሆናል? ናሁ ዘሀሎኩ
ናዝሬት።
ያለሽበትን ስትናገሪ ደግሞ ውስተ ትዕይንተ አዲስ አበባ ውእቱ ይሆናል ማለት ነው። በቃ እንደዚህ ማለት ነው። ማፍረስ ማለት ያልሆነ ነገር ማምጣት፣ ከዚያ ደግሞ የሆነ ነገርን ደግሞ በትክክል መናገር ውእቱ፣ ከዚያ ስናፈርስ አኮን መጠቀም እንደምንችል ማሳየት ነው። ጥሩ ነው በጣም። እሺ፣ እድሉን የሚወስድ አንድ ሰው አለ? እሺ፣ ገብረ መድህን። ገብረ ማን ነው? ቆይ፣ ገብረ ማን ነው የሚል ቅድምም unmute። ገብረ መድህን።
አቡየ ሐራሲ ውእቱ።
እስቲ ጮክ፣ ትንሽ ጮክ።
አቡየ ሐራሲ ውእቱ።
እሰይ ታድለህ እና አንተ ጋር ኑሮ ውድነት የለም ማለት ነው። እሺ፣ አባቴ ገበሬ ነው። እሺ፣ ከዚያስ?
አቡየ አኮ መምህር።
በጣም ጥሩ። ኧረ እንደ ገበሬ መምህር የለም አባቴ። አሁን እስኪ ስለ አዝርዕት አዘራር፣ ስለ ወቅቶች ቢባል አሁን በደንብ አድርጎ ነው የሚያስተምረው። እውነት ለመናገር ገበሬ ጥሩ ነው። እሺ፣ ስለዚህ አቡየ ሐራሲ ውእቱ ወይም መስተገብረ ምድር ማለት እንችላለን። ሐራሲ ብለንም ገበሬ ማለት እንችላለን። መስተገብረ ምድር ብለንም ያው ገበሬ ማለት ነው። እሺ፣ ስለዚህ ገበሬ ነው አለ። ከዚያ ደግሞ አቡየ መምህር አኮ፣ አባቴ ደግሞ አስተማሪ አይደለም ማለት ነው። እሺ፣ በጣም ጥሩ ወንድማችን፣ ጥሩ ጥሩ አረፍተ ነገር ነው። ሕይወት፣ ናሁ በሊ። አበበ ምን ነው? Share አድር ጎሽ። እሺ ሕይወት።
አነ ስምየ ሕይወት ውእቱ ወባሕቱ ሕይወት አኮ አነ።
እሺ፣ እሺ፣ ስሜ ሕይወት ይባላል ወይም ሕይወት ነው አለች። አይ ሊቃውንት፣ አይ ሕይወት። እሺ፣ ነገር ግን፣ ባሕቱ ማለት ነገር ግን ማለት ነው። ነገር ግን ያው ሕይወት አይደለሁም ማለት ወይም ሕይወት አልቤ እንደማለት ነው አይደል? ሕይወት የለኝም ወይም ሕይወት አይደለም ግን በትክክሉ ትርጉምና ስሜ አንድ አይደለም። አንዳንድ ሰላም ተብሎ ሰላም የሚያሳጡ አሉ አይደለ? እንደዛ አይነት ሆኖ ለማለት ፈልጋ ነው። ግን ዝንቱ ለትሕትና ይመስለኒ። አንቲሰ የአክለኪ ዘብኪ፣ ያው ያለሽ ይበቃሻል እህታችን። ጥሩ ነው። እሺ፣ በአንድ አረፍተ ነገር እዚያው እዚያው መስርታ እዚያው አጠፋችው። ስሜ ሕይወት ይባላል፣ ነገር ግን ሕይወት አይደለሁም ወይም ሕይወት አይደለም ስሜ፣ እንደ ስሜ አይደለሁም የሚል ጽንሰ ሀሳብ ያለው ነው። በጣም ቆንጆ ነው። ጥሩ ነው። እሺ፣ የሚሞክር አለ? ድጋሚ አይቻልም። እድል ታሰጠን። Before you, before you። እሺ።
አቤት።
ቀጥይ እስኪ።
ስመ ወለትየ ቢታንያ ውእቱ።
በጣም አቤት! አሁን አያችሁ ስትጠበቡበት። የሴት ልጄ ስም ቢታንያ ነው። እሺ፣ የሴት ልጄ ስም ደግሞ መሰረት አይደለም። ዝም ብላችሁ መሲ መሲ አትበሉ፣ ተሳስታችኋል ነው። ቢታንያ ደህና ናት? በሰላም ሀለወትኑ ወለትኪ ቢታንያ?
እግዚአብሔር ይመስገን ደህና ነች።
መሀሪያ ልሳነ ግዕዝ እምንእሳ ወጢነኪ፣ ከልጅነቷ ጀምረሽ የግዕዝ ቋንቋን አስተምሪያት።
ተማሪ ነች። በትምህርት ቤት ደረጃ እየተማረች ነው።
ጥቀ ሠናይ ውእቱ። አይ እኔ ደግሞ እንደው አስተማሪ ከሌላት ብዬ ነበር ተስፋ አድርጌ። ጥሩ በቃ ይበርቱ፣ በደንብ ትማር። ማነሸር ህይወት ቀዩን ተጫኛት፣ ቀዩን ቀዩ። አዎ በጣም ደስ ይላል። ምርጥ አረፍተ ነገር አያችሁ። አሁን ከዙሪያችሁ በቃ ከራሳችሁ ትጀምሩና ቅድም እንደተባለው የአባቴ ስም እንትና ነው አይደለም፣ አባቴ ስራው እንዲህ ነው አይደለም፣ እኔ እንደዚህ ነኝ አይደለሁም፣ የልጄ እንደዚህ አይደለም። ለምሳሌ ወልድየ ዘአርባዕቱ ክፍል መርድእ ውእቱ ብትሉ ልጄ የአራተኛ ክፍል ተማሪ ነው ከሆነ ማለት ነው። ወልድየ ዘ12 ክፍል መርድእ አኮ፣ ልጄ 12ኛ ክፍል አይደለም፣ ምን ነው ጭራሽ እንዴ ገና ሕፃን እኮ ነው እንደማለት ነው። ስለዚህ እንደዚህ እያደረጋችሁ መስራት ትችላላችሁ። ብዙ ብዙ ምሳሌዎችን መስራት ትችላላችሁ። ሠናይ። እስኩ ኀበ ዘካልኡ ንሑር። ሁለተኛው ማፍረሻ ደግሞ እንግዲህ ያልደረሳችሁ እዚህኛው ላይ ትሳተፋላችሁ። አል ነው። አል፣ አል፣ አል። አሁን በጎጃም አካባቢ አል የሚለው እንግዲህ በልቶም ወይም በልቷል ከሆነ በጎጃም አካባቢ እንደው ምናልባት እኔ ከጓደኞቼ ከምንም እንደዚህ ነው የምሰማው። በፊት አልበልቶም ማፍረሻ ነው ማለት።
አልበልቶም።
በነገራችን ላይ እንደው አሁን ጎንደር አካባቢ እንደው ካየሁት አንጻር እዚያ ዩኒቨርሲቲ ምንም በነበርንበት ሰዓት እንዲህ አድርገን እንዲህ ሳይሆን ቀረ ምናምን ይባላል። ግን ያንን እኛ እንደ የሆነ ዘዬ ወይ አንድ አካባቢ እንትን እንደምናደርግ በጣም በተለይ ከግዕዙ ጋር የሚገናኝ ንሕነ ላይ አሁን ነን ነው የሚጨምረው አይደለ? ሖርነ፣ መጻእነ፣ ገበርነ ነው። እንዲህ አድርገነ እንደዚህ ሆነነ እንደዛ ይጠቀማሉና ይሄኛውም ደግሞ አል፣ አልበልቼም፣ ያው ግን በእርግጥ በላ ምናምን የሚለው ማፍረሻ አይደለም። አል የሚለው ብቻ ግን ይችን ማፍረሻ የምትለውን ጽንሰ ሀሳብ የሚይዝ ይመስለኛል እንደው ሳስበው። ስለዚህ አል ማፍረሻ የሚሆነው እዚህ ላይ የቦ አፍራሽ ነው ማለት ነው፣ ወይም የቦ አሉታ ነው ማለት ነው። ስለዚህ ቦን ስትዘረዝሩት መጀመሪያ ቦ ሲዘረዝር ቦ አለ ነው፣ ያለ ባለቤት ዝም ብሎ ቦ አለ ይሆናል። ብየ ሲሆን አለኝ ይሆናል። ብነ እያለ ይዘረዝራል። ቦቱ፣ ባቲ፣ ብከ፣ ብኪ እያለም በ10ሩ መራሕያን ይነገራል። አለኝ፣ አለን፣ አለሽ እያለ አላችሁ እያለ እሱ ላይ ምንም ነገር ሳትጨምሩ አል፣ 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 አል እየጨመራችሁበት ስትሄዱ አፍራሽ ይሆናል። ስለዚህ ቦ ስለዚህ ቦ ማለት አለ ነው። አልቦ እስኪ እንበለው አንድ ጊዜ። ቦ አለ፣ አልቦ የለም። ተወከፉ፣ ተቀበሉ።
ቦ አለ፣ አልቦ የለም።
ቦ አልቦ፣ ቦ የለም።
ቦ አለ፣ አልቦ የለም።
አልቦ እምቅድሜሁ ወአልቦ እምድኅሬሁ ዘከማሁ ከማሁ ማሕሌታይ ያሬድ ካህን ብንል አልቦ እምቅድሜሁ ከሱ በማስቀደም የለም፣ ወአልቦ እምድኅሬሁ ከሱ በኋላም የለም። እንደዚህ እያልን እንጠቀማለን። ቦ ጊዜ ዘትትናገር ወቦ ጊዜ ዘተዐቅቦ ደመ ተአምር እያልን ደግሞ ሰዓታቱ ላይ እንደምንለው ቦ ጊዜ ዘትትናገር የምትናገርበት ጊዜ አለ። የእመቤታችን ስዕል ማለት ነው። እንደዛ እያልን ቦ አለ ይሆናል ማለት ነው። ስለዚህ አፍራሹ አል ስንጨምርበት የለም ይሆናል ማለት ነው። ሰብእ ቦ ካለ ምን ማለት ነው?
ሰው አለ።
ሰው አለ።
አዎ፣ በቀላሉ አለማምዷቸው። በነገራችን ላይ አሁን ይሄን የት አካባቢ እንጠቀመዋለን? ያው ስሙን እንዳትጠሩት። ሰው አለ የት ልንል እንችላለን? እንዳትናገሩ ብያለሁ።
መታጠቢያ መታጠቢያ ቤት።
አንናገርም።
የማይነገር ቤት። እሺ፣ እንግዲህ እንደዛ። ስለዚህ በቀላሉ አሁን ለምሳሌ ሰው አለ እያላችሁ ማለማመድ በቃ እዚያ ቤተሰባችሁ አካባቢ ያለ ሰው ሰቦ ብትሉ ሰው አለ መቼም ካለ ቦ ወይ ይላል ወይ አልቦ ቢልም ያው አለ ዞሮ አይደለ? የለም ቢላችሁም ሰው መኖሩን ሰምታችኋል። ስለዚህ አልቦ ወይም ቦ ብለን እንደዚህ መጠቀም እንችላለን። ሰብእ አልቦ። አስተማሪው መርድእ ጌትነት ሰብእ ቦ ውስተ ክፍል፣ ክፍል ውስጥ ሰው አለ እንዴ? ሰብእ አልቦ ወይም ቀጥታ አልቦ ማለትም እንችላለን። እያፈረስን ከሆነ። ምላሹ ደግሞ ራሱ ከሆነ ያው ቦ ማለት እንችላለን፣ ወይ ደግሞ እወ ብለን መስማማታችንን ብቻ ጠቀስን ማለት ያው ቦ ማለታችን ነው ማለት ነው። እሺ፣ ቦቱ ቦቱ እንዳትሉ፣ ቦቱ ከሆነ ሌላ ዝም ብሎ አማርኛ ነክ ነገር እንዳይሆን ቦቱ ማጥበቅ ነው፣ አይነሳም። ቦቱ አለው፣ አልቦቱ የለውም። እስኩ በልዎ።
አለው፣ አልቦቱ የለውም።
ቦቱ
ቦቱ አለው፣ አልቦቱ የለውም።
አልቦቱ
የለውም።
ብን ባቲ እንዳትሉ፣ ባቲ ባቲ ኮምቦልቻ ምናምን አምባሰል እንዳይሆን ባቲ አላት፣ አልባቲ የላትም።
ባቲ አላት፣ አልባቲ የላትም።
የላትም።
አላት፣ አልባቲ።
በኃላፊም አድርገን መተርጎም እንችላለን። ያው አላት ካልን አላት ነበራት ማለት እንችላለን። አልባቲ ብለን ደግሞ የላትም አልነበራትም ብለን ወደፊት ማለት ወደኋላም ያለውን ማንሳት። እሺ፣ ብከ አለህ፣ አልብከ የለህም።
ብከ አለህ፣ አልብከ የለህም።
የለህም።
አለሽ፣ አልብኪ የለሽም።
ብኪ።
ብኪ አለሽ፣ አልብኪ የለሽም።
እሺ፣ ወልድ ብኪኑ ብንል ምን ማለት ነው? ወልድ ብኪ ብንል
ልጅ አለሽ?
ልጅ አለሽ?
ወንድ ልጅ አለሽ?
የለኝም ብትልስ? አልብኪ አትልም መቼም አይደል? አይ ይኸውላችሁ የእንግሊዘኛው መቼም ምንድነው እንደዛ ነው አይደለ? ታግዙኛላችሁ። በምንድነው በ you ከተጠየቀ በ I ይመለሳል እንደዚህ የሚል አለ አይደለ? ጥያቄው እንደዛ ከሆነ ስለዚህ አለሽ ወይ ከተባለች የለኝም ብላ በአነ ነው የምትመልሰው፣ አነ በሚለው። ወይም አንተም ቢሆን አለህ እንዴ ሲባል የለህም አይባልም ማለት ነው፣ የለኝም ነው እንጂ። ስለዚህ ወልድ ብኪኑ ወይም አልብኪኑ ብንል ብየ ወይም አልብየ ብሎ በአነ ነው የሚመለሰው መላሹ ሲጠየቅ ማለት ነው። ብዙ ከሆኑ ደግሞ አላችሁ ከተባሉ የለንም ብለው ንሕነ በሚለው ነው እንጂ የሚመልሱት አልብክሙ ብለው አይመልሱም። ያው አፍራሹ ይሄ ነው ስላልን ብለን ማለት ነው፣ እንደ ምላሹ እንደሚስማማ። ስለዚህ ብኪ ብለን አለሽ፣ አልብኪ የለሽም ይሆናል ማለት። እሺ፣ ብክሙ አላችሁ፣ አልብክሙ የላችሁም።
ብክሙ አላችሁ፣
አልብክሙ የላችሁም።
አልብክሙ የላችሁም።
እንዴ ከኔ ጋር ምን አላችሁ? ቆይ እናንተ ለማለት እንዴት ትላላችሁ? ከኔ ጋር ምን አላችሁ? ከኔ ጋር ምን አላችሁ? አላችሁ እኮ ነው። ምን አላችሁ? ከኔ ጋር ምን አላችሁ?
ምንት አልበክሙ።
ምን ማለት በግዕዝ ምንድን ነው? ምን ምንን ካልን ነው ምንተ የምንለው። ምንን ስንፈልግ ነው ምንተ የምንለው። ምንት እንላለን።
ብክሙ፣ ምንት ብክሙ።
አዎ አዎ። ከዚያ ከኔ ጋር ለማለትስ?
ምስሌየ።
ምንት ብክሙ ምስሌየ፣ ከኔ ጋር ምን አላችሁ እንደማለት ነው። ከዚያ ጌታችን ራሱ የተናገረ እመቤታችንን የተናገረው የዮሐንስ ወንጌል ላይ ምዕራፍ 2 ላይ፣ ያው እንግዲህ ወንጌል ስታነቡ የምታገኙት እንዴት ነው ያላት? ምንት ብየ ምስሌኪ አይደል?
ምንት ብየ ምስሌኪ። ኦ ብእሲቶ ካንቺ ጋር ምን አለኝ? ያው የፍቅር ቃል ማለት ነው። እሺ፣ ስለዚህ ምን አለኝ እንደዚህ እያለን እንናገራለን። ብክን ብለን አላችሁ ለሴቶች፣ አልብክን የላችሁም ይሆናል። ብየ አለኝ፣ ይቅርታ፣ እዚች ጋር ብየ ብለን አለኝ። ያው PDF ን ስለምጠቀም እዚህ ጋር አሁን እንትን ማድረግ አልችልም። አልብነ ብየዋለሁ። አልብየ የለኝም ለማለት ነው። ያው አል ብቻ መጨመር ነው። ብነ ብለን ደግሞ አለን፣ አልብነ የለንም። እሺ፣ ነገ ትምህርት የለንም። እሺ፣ ነገ ትምህርት የለንም በሉልኝ እስኪ በግዕዝ።
ጌሰም ትምህርት።
ጌሰም አልቦ ልሳነ ግዕዝ።
ጌሰም
አኮ።
የግዕዝ ቋንቋ አላልኩም፣ የለም አላልኩም፣ የለንም ነው ያልኩት። የለንም። በደንብ ስሟት። ነገ ትምህርት የለንም።
ዮም ትምህርት።
ዮም ትምህርት አልብየ።
ጌሰም
ዮም ትምህርት አልቦ።
ትምህርት አልብነ።
አልብነ ትምህርት።
አልብነ።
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 በጣም ጥሩ። እሺ፣ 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 በጣም ጥሩ። ነገ ስራ የለህም እንዴ? ፈልጌህ ነበር፣ ፈልጌህ ነበር። ተዉትና ነገ ስራ የለህም እስኪ በሉ።
ጌሰም አልብከ።
ጌሴም ግብር አልብከ።
አልብከ ግብር። ጌሰም አልብከ ግብር።
እሺ፣ እሺ። ዕረፍት አልብየ እኁየ፣ ዕረፍት አልብየ ብየ ይላል። ከዚያ ኧረ ወንድሜ እኔ እረፍት የለኝም አለኝ ማለቱ ነው። ለምን ተሐሰስከኝ ይለዋል። ከመ ትርድአኒ ብሂልየ ውእቱ፣ ትረዳኝ ዘንድ ብዬ ነበር የሆነች ስራ። ለእመ ብከ ኅድጎ፣ ካለህ እንኳን ተወው እያለ ማለት እንችላለን ማለት ነው። በጣም ጥሩ። ስለዚህ አል የማን አፍራሽ ነው? የቦ። አኮ የውእቱ ማለት ነው። በቀላሉ በእነዚህ ብዙ አረፍተ ነገሮች መስራት ትችላላችሁ ማለት ነው። እሺ፣ ለምሳሌ አሁን ጽድቅ ሐሳዊ ብጠይቃችሁ፣ አይ ደግሞ ለካ እንትንም አለ ማለት እኔ ጽድቅ ሐሳዊ ነው፣ እውነት ሊሆን ይችላል ሐሰት። እሺ፣ ኢትዮጵያ መሪ አላት። አሁን እኛ negative እና positive ማድረግ ነው የፈለግነው። እሺ፣ ኢትዮጵያ መሪ አላት በሉልኝ እስኪ በግዕዝ።
ኢትዮጵያ ባቲ መራሂ።
ኢትዮጵያ ብሃ መራሂ።
ብሃ አላት፣ አላት።
ኢትዮጵያ ባቲ መራሂ።
ኢትዮጵያ ባቲ መራሂ።
እሺ፣ ጥሩ። እሺ፣ ከዚያ ደግሞ አሁን እናፍርሰው። እኛ ስለዚሁ ጋር ስለማፍረስ ብቻ ነው ነገራችን፣ አረፍተ ነገሩን ለመረዳት። ኢትዮጵያ መሪ የላትም በሉ እስኪ ደግሞ። እኔ መጮህ አልችልም ከዚህ በላይ።
ኢትዮጵያ አልባቲ መራሂ።
ኢትዮጵያ አልባቲ መራሂ።
ኢትዮጵያ አልባቲ መራሂ።
ኢትዮጵያ አልባቲ መራሂ።
አልባቲን እንዳታነሱት እሺ። ተናደሽ ነው መሰለኝ እህታችን፣ እንዳታነሹ። እሺ፣ እሺ፣ እሺ። ለምሳሌ ውይ ይህች ልጅ ስታሳዝን እናት የላትም በሉ እስኪ።
ዛቲ ወለት
ታስተሐዝን።
ታስተሐዝን እም አልባ።
እም አልባቲ።
አልባቲኑ። አዎ፣ ኑ እንላለን። ቃለ መጠይቅ ማድረግ ስንፈልግ የላትም ምን የላትም እንዴ እንደማለት ነው። እሺ፣ ዛሬ ትምህርት የለንም እንዴ በሉ እስኪ። ዛሬ ትምህርት የለንም እንዴ?
ዮም አልቦ ትምህርት።
ጎበዝ።
ዮም ትምህርት አልብነ።
ትምህርት የለም እንዴ እና የለንም እንዴ ይለያያል። የለም ከሆነ አልቦ ብቻ ነው። አሁን ዝርዝር ነው። የለንም ካልን ግን እኛ የሚለውን ስለጠቀስኩ አልብነ የሚለውን ትጠቀማላችሁ።
ዮም አልቦነ ትምህርት።
አልብነኑ ትምህርት ወይም ትምህርት አልብነኑ ወይም ትምህርት አልብነ።
ዮም አልብነኑ ትምህርት።
እሺ ትምህርት የለንም እንዴ? የለንም። ብነ ይሆናል አለን። እንዳኢ እኔ እንጃ፣ እያይመርኩ አላወቅኩም እያልን መመለስ እንችላለን ማለት ነው። እሺ ከቦና ከአልቦ እስከታች ድረስ ምሳሌ ደስ ያላችሁን የሚሰራ እንደ ቅድሙ እየተጠበባችሁበት ጥሩ ጥሩ። ለምሳሌ ቆይ አሁንም እንዳልጨርስባችሁ እንጂ እንደው ዙሪያችሁን እንድታዩ። ለምሳሌ ወንድሜ ስራ የለውም ልትሉ ትችላላችሁ። አያድርግበትና እሁየ ግብር አልቦቱ እንላለን። ወንድሜ ስራ የለውም አላችሁ። ከዛ እህቴ ሰናይ ግብር ባቲ፣ እህቴ ደግሞ ጥሩ ስራ አላት እንደማለት ነው። ስለዚህ ዞር ዞር ብለን ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ አለኝ የለኝም፣ ወንድ ልጅ፣ ሴት ልጅ፣ እናት፣ አባት፣ እህት፣ ወንድም፣ በባንክ ቤት ገንዘብ የለኝም አለኝ፣ በቃ አምስት ቤት የለኝም ስድስት ቤት አለኝ እያላችሁ ማለት ትችላላችሁ። እስኪ ምሳሌ ምሰራ። ከዛ ደግሞ ባል የለኝም ባል አለኝ፣ ሚስት የለኝም ሚስት አለኝ ትችላላችሁ።
ዮም አነ አልቦ ግብር።
ትርጉም ምንድን ነው?
ዛሬ ስራ የለኝም።
የለኝም የት አለ?
ዮም አልቦ ግብር አልቦ
እኮ አልቦ የለም ይላል፣ እንትን የለኝም ይላል እዚህ ጋር። እስኪ ፊት ለፊት ጎበዝ እህታችን ያው ማለት እንትን እንድንል ማለት ነው። አልቦ የለም ነው አይደል?
አልቦ አልቦ okay አልቦየ እርባታ የረሳ
ስንዘረዝር አልቦ የማይልም አልብየ ብ ማድረግ።
አልብየ።
አዎ ጥሩ።
ዮም አልቦየ ግብር።
እስኪ እንደገና አልብ
ዮም አልቦየ ግብር።
ብ አድርጊያት።
አልብ አልብየ
ግብር። ከዚያስ እሺ ከዚያ ደግሞ ያለሽ ነገር አሁን ትምህርት አለሽ እየተማርሽ ነው።
ግብር።
ዛሬ ደግሞ ትምህርት አለኝ በይው በዛው። ዛሬ ትምህርት አለኝ በይ እስኪ።
ኧረ ጠፋኝ ራሱ።
ያው ብዬ እኮ አለኝ ማለት ነው። አይዞሽ ያልሽውን ያው ነው። ዮም ያው ነው። ትምህርት ነው።
ዮም ብየ ትምህርት።
ትምህርት ዮም ትምህርት ብየ።
ትምህርት።
ጥሩ በቃ መልካም። እሺ ሌላ ጥሩ ነው እህታችን። ሌላ ዘላለም።
እኔ መምህር እምነ ማርያም ባቲ ወልድ።
በጣም ጥሩ። ለዚያውም ዓለምን የሚገዛ ነው የዓለም ፈጣሪ። እሺ ስለዚህ እናታችን ማርያም ወንድ ልጅ አላት።
ልጅ አላት።
ወንድ ልጅ አላት። እሺ ከዚያስ በአፍራሽ ደግሞ
እምነ ማርያም አልባቲ ሙስና።
በጣም የሚገርም ነው በእውነት። እሺ እናታችን ማርያም ጥፋት የለባትም። በጣም ጥሩ፣ ጥፋት የለባትም። በጣም ጥሩ ነው። እግዚአብሔር ይስጥልን። እሺ ሌላ ግበሩ አረፍተ ነገር። አረፍተ ነገር አረፍተ ነገር አረፍተ ነገር።
አነ።
ኦሆ ህይወት።
አነ እፈቅድ አሐውር ኀበ ሀገርየ ወባሕቱ አልብየ ጥያራ።
እሺ የመጀመሪያው ለራሱ የተያያዘ ነው። ስለዚህ ሙሉ የሰራሽው ምንድነው ይሄ? እሺ ወደ ሀገሬ መሄድ እፈልጋለሁ።
ወባሕቱ አልብየ ጥያራ።
እሺ ጥያራ ምንድነው?
Plane።
Plane የለኝም። አሃ አይ እንዲያው ቢያንስ ገንዘብ የለኝም አይሻልም? ማለት ለምን ያው ማንም የግሉ plane ኖሮት አይሄድም ብዬ ነው። ስለዚህ plane እስኪኖርሽ ከጠበቅሽማ እንደው እዛው በጣም እንዳትቆይ ብዬ ነው። ስለዚህ ጥሩ ነው። እሺ፣ በአዎንታ እስኪ ሞክሪ እህታችን ማነሽ ህይወት እንዲህ ሀኒ። እሺ ህይወት ትሞክሪያለሽ? አለኝ በሚለው ወይም ይኖረኛል በአለው አላት በማንኛውም።
ይሰማል ድምጼ?
አዎ ይሰማል።
አንሰ ብየ ክልኤተ አኃት።
እሺ በጣም ጥሩ። ሁለት እህቶች ነው?
አዎ።
አሃት አሃት ነው ያልሽው አይደል?
አዎ።
እሺ በጣም ጥሩ። ገቢር ማድረግ አይጠበቅብሽም። አሁን ገቢር ከኋላ ያለው ቅጽል ስለሆነ ቁጥራቸውን የሚገልጽ ቅጽል ነው። ክልኤ ብለሽ አሃት ያለሽ ወይም ደግሞ አሁን ክልኤቱ የሚለውን እንደ መጠቀም ማድረግ እንጂ ክልኤተ ካልን ክልኤተ ነገራተ እፈርህ እያለን እንደምንለው ከወዲያ የሚመጣው አለኝ የሚለው እንደ ተገብሮ ነው እንጂ እንደ ገቢር አይደለም። እንትንን አለኝ ይሄንን አለኝ ስለማይባል እንትን አለኝ ብቻ ነው። እንትንን ሳይሆን እንትን ማለት ተገብሮ ነው እንጂ የሚያስፈልገው ባለቤት ነው የሚያስፈልገው። ስለዚህ ክልኤቱ ወይም ክልኤ ማለት ትችያለሽ ማለት ነው። ክልኤተ ማለት አይጠበቅብሽም። እሺ በ negative በምንድን ነው የሰራሽው? እሺ በአፍራሽ እስኪ ስሪ። በአፍራሽ።
እኔ ልሞክር።
እሺ።
ይእዜ አልብየ ግብር።
ግብር የሚለውን አትቁጠሪው፣ ጠቅላል ግብር።
ግብር።
እሺ ዛሬ ስራ የለኝም። አይ ብዙ ሰው ዛሬ ነፃ ነው። ጥሩ ነው። እሺ በዚህ መሰረት ይሆናል ማለት ነው። ሌላ የሚሰራ አለ ወይስ ወደ ቀጣይ እንሂድ?
እኔ ልሞክር።
እሺ እህታችን።
ዮም አልብየ ኖም።
ንዋም ነው፣ ንዋም ነው ያልሽው?
ንዋም ዛሬ እንቅልፍ የለኝም ማለት ነው የፈለግኩት። ዮም ብየ ብዙሃ ግብር።
ብዙህ ግብር፣ ብዙህ።
ብዙህ ግብር።
ቅድም እንዳልነው የግብር የሚለው አሁን ባለቤት ስለሆነ የሆነው ብዙ ስራ አለኝ ስላልን ስራውን ደግሞ ብዛቱን ምኑን የሚገልጽ ቅጽል ስናመጣለት ተገብሮ ሆኖ መሆን አለበት። ብዙህ መሆን አለበት። ብዙህ ግብር ብየ፣ ብዙሃ ግብረ ገበርኩ ብንል ግን እንችል ነበር። ስለዚህ እንደዚህ ስለዚህ ከስራሽ ብዛት ያው እንቅልፍ የለኝም ዛሬ ብለሻ። እግዚአብሔር ይርዳእኪ እህትነ ለእመ ኮነ አማነኪ። እውነትሽን ከሆነ እንግዲህ እግዚአብሔር ይርዳሽ። እሺ ርስት።
ንሕነ ብነ ማርያም እምነ።
እሺ እናታችን ማርያም አለን ነው አለችን።
አለችን።
እሺ እሺ አሁን ይሄን በሌላ ዝርዝር ሀሎ የሚል ግስ አለ። እንደዚህ ነባር ሳይሆን ግስ ማለት ነው። እናታችን ማርያም አለችን አለችልን እንደዚህ ስንፈልግ ሀለወተነ በሚለው በሚዘረዝር ግስ መጠቀም እንችላለን። አለን አልብነ ይሆናል ማለት ነው። ስለዚህ አልብነ ስንል ያው ከዚህ ጋር ትንሽ አማርኛው እንዲሄድልን ሀለወተነ ማለት እንችላለን። ወይም ደግሞ ማርያም እምየ ሀለወተኒ ሀለወተነ እያልን ብንል የበለጠ ትርጉሙን አለችን አለችልን የሚለውን ያመጣልናል ማለት ነው ለኛ በዝርዝር ሲሆን። እሺ ጥሩ። በአፍራሽስ ትሞክሪያለሽ? እሺ እንደ አንተ ሰውዬ እንቅልፍ የለህም እንዴ በሉ እስኪ። እንቅልፍ የለህም እንዴ በሉ እስኪ።
እሁየ እንቅልፍ አልቦ።
አልብከ ዮም አልብከ ንዋም።
እንቅልፍ አንቀላፋ ያንቀላፍ እያልን እናርባው ዶክተር።
ንዋም ማለት።
እሺ ኑ እንጨምርበታለን፣ ኑ እንጨምርበታለን። ስለዚህ ኦ እሁየ ንዋም አልብከኑ፣ እንደው እንቅልፍ የለህም እንዴ እንላለን ማለት ነው። እሺ አልቤ እንላለን፣ የለኝም። እሺ ሶስተኛዋን እንያት። ሶስተኛዋ ደግሞ ኢ ናት። እሺ ሶስተኛዋ ደግሞ ኢ ናት። ኢ ይቺ አፍራሽ ናት። በጣም ከባድ የሚገርማችሁ ሰርታችሁ ሰርታችሁ በአንድ ፊደል ብቻ እንግዲህ ሲፈርስ አስቡት። ሰራ አልሰራም፣ በላ አልበላም፣ መጣ አልመጣም፣ ተደሰተ አልተደሰተም፣ ሰራሁ አልሰራሁም፣ ሄድኩ አልሄድኩም። በቃ ምንም አንድ ኢ ልፋታችሁን ከንቱ ታስቀረዋለች ማለት ነው። ስለዚህ በቀዳማይ አንቀጽ፣ ቀዳማይ አንቀጽ ወይም ኃላፊ በሚባለው ላይ ስትወድቅ፣ ያ ማለት አስረው አናቅጽ በሌለባቸው ላይ ማለት ነው። እንደተነጋገርነው አስረው አናቅጽ በቀዳማይ አንቀጽ ላይ አይገኙም ብለናል። ስለዚህ በዚህ ላይ ስትወድቅ ቀጥታ ኢን እናስገባለን። የተለየ በአ የሚጀምር ግስ ካልሆነ፣ በደንብ አስተውሉ። ግሱ የሚጀምረው አ በሚል ፊደል ካልሆነ ቀጥታ ኢን ወስደን መጨመር ብቻ ነው። ለምሳሌ መጽአ መጣ ማለት ነው። ኢ ስንጨምርበት ኢመጽአ አልመጣም። መጻእኩ መጣሁ፣ ኢመጻእኩ አልመጣሁም፣ ቀርቻለሁ ማለት ነው። አፈረስኩ። ገብረት ሰራች አደረገች፣ ኢገብረት አልሰራችም። በላዕነ በላን፣ በዚያው ደግሞ ኢበላዕነ አልበላንም። ሖርኩ ሄድሁ፣ ኢሖርኩ አልሄድኩም። አእመርኩ ወደሚለው ስንመጣ ደግሞ በእንደዚህ አይነት ከአ ፊደል ውጭ የጀመሩ ከሆኑ በዚህ መልክ ቀጥታ ኢን ወስደን ማስቀመጥና ትርጉሙን ማፍረስ ነው። ቀላል ነው። ግን ከታች እንደምትመለከቷት አእመረ፣ አክበረ፣ አንበረ፣ አብልአ እንደሚለው አ በሚል የሚጀምሩ ግሶች ግን አፍራሽ ስናደርግባቸው ቀዳማዊ አንቀጽ ላይ ስለሆነ ብለን ቀጥታ ኢን አንጨምርም። አእመረ አወቀ ከሆነ ልክ ገብረ እንደሚለው ነው ብለን ኢገብረ እንዳልነው ኢአእመረ አንልም። አክበረ አከበረ ብለን ኢአክበረ አንልም። አንበረ ብለን ኢአንበረ አላስቀመጠም ለማለት ማለት ነው። አብልአ ብለን ኢአብልአ አላበላም ማለት አንችልም። እንዴት ነው ማለት የምንችለው? ያ የሚል ድምፅ ያመጣል ማለት ነው። ስለዚህ ኢ ይልና ያ፣ ኢ ያ፣ ኢያ ኢያ እያለ ይሄዳል ማለት ነው። ስለዚህ አእመረ ከሆነ ኢያእመረ አላወቀም፣ አክበረ ኢያክበረ አላከበረም፣ አንበረ አስቀመጠ፣ ኢያንበረ አላስቀመጠም፣ አብልአ አበላ፣ ኢያብልአ አላበላም እንላለን ማለት ነው። ስለዚህ በዚህ መልክ እንላለን። እሺ አዕረፈ አረፈ ካልን አላረፈም ለማለት እንዴት እንላለን?
አዕረፈ።
ኢያዕረፈ።
ኢያዕረፈ።
እሺ አስተየተኒ አጠጣችኝ ከሆነ
ኢያሰትየኒ።
ኢያስተየተኒ።
በጣም ጥሩ። ኢያስተየተኒ ወይም እሺ ለምሳሌ አንበረቶ አስቀመጠችው ካልን አላስቀመጠችውም ለማለት።
ኢያንበረቶ።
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 እሺ። አክበሮሙ አከበራቸው ከሆነ?
ኢያክበሮሙ።
ኢያክበሮሙ።
እሺ። እሺ። አእመርክሙኒ አወቃችሁኝ ከሆነ፣ ኧረ እኔን ገና አላወቃችሁም አባቴ አትልፉ።
ኢያእመርኩኒ።
ኢያእመርክሙኒ። ኢያእመርክሙኒ።
አእመርክሙኒ።
እስከ ዛሬ አላወቃችሁኝም እንዴ? በሉ እስኪ በግዕዝ።
እስከ ይእዜ ኢያእመርክሙኒ።
እስከ ይእዜ ኢያእመርክሙኒ ኑ።
ኢያእመርክሙኒኑ። ኢያእመርክሙኒኑ።
እስከነ ይእዜ ወይም እስከ ይእዜ ማለት እንችላለን። ኢያእመርክሙኒኑ አላወቃችሁኝምን ወይም አላወቃችሁኝም እንዴ? እወ ኢያእመርናከ አዎ አላወቅንህም ማለት እንችላለን። ስለዚህ ሲረባ አእመረ የሚለውን በማንኛውም ቢባል አእመረቶ አወቀችው ከሆነ አላወቀችውም ለማለትስ?
ኢያእመረቶ።
አዎ፣ ዓዲ ኢያእመረቶ ብንል ገና አላወቀችውም። አዎ፣ አዎ። ስለዚህ እንደዚህ እንላለን ማለት ነው። ስለዚህ የት ነው ያስቀመጠችው? እስኪ ፈልጊው ምናምን ብትባሉ፣ አረ ካልጋው ላይ አስቀምጬዋለሁ፣ እሱ ላይ ታገኘዋለሽ ወይ እንደዚህ ምናምን ቢባል፣ ላዕለ ዐራቱ ኢያንበረቶ፣ አይ ካልጋው ላይ አላስቀመጠችውም ዝም ብላ ነው፣ ሌላ ጋር እንግዲህ ካለ ፈልጉ እንደዚህ ምናምን ልንል እንችላለን። ስለዚህ በአ የሚጀምሩ ግሶች ከሆኑ ለምሳሌ እሺ አፍቀረተኒ ወደደችኝ ከሆነ አልወደደችኝም ከሆነስ እንዴት ይሆናል?
ኢያፍቀረተኒ።
ኢያፍቀረተኒ።
ኢያፍቀረተኒ እምልባ።
ኢያፍቀረተኒ እምልባ።
አቤት ልቧ! ቧን ከየት አመጣችኋት? ቧ የግዕዝ ፊደል።
እምልባ።
ኢያፍቀረተኒ።
እምልባ እንላለን ማለት ነው። ቧ ከባ የተገኘች ዲቃላ፣ የአማርኛ ዲቃላ ናት። እሺ፣ እምልባ እንላለን ማለት ነው። እሺ፣ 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 በጣም ጥሩ። እሺ፣ ቶሎ አላመጣችሁም። አምጽአ አመጣ ቢሆን ቶሎ አላመጣችሁም።
ቶሎ ምንድን ነው?
ፍጡነ።
ኢያምጽአት።
ኢያምጽአት።
ኢያምጽአት ፍጡነ።
አላመጣችሁም እሱን በሚለው ኢያእመረቶ እንዳልነው።
ፍጡነ።
ቶ ቶ።
ኢያምጽአቶ። ኢያምጽአቶ።
ኢያምጽአቶ ፍጡነ።
ቶሎ አላመጣችሁም። አዎ።
ኢያምጻእክሙ ፍጡነ።
ኢያምጽአቶ። አዎ፣ ኢያምጽአቶ። አዎ። እሺ፣ እሺ። አግበረ አሰራ ከሆነ ወይም አግበረት አሰራች ከሆነ አግበርኩ አሰራሁ ይሆናል። እሺ፣ አረ መኪናዬን ገና አላሰራሁም፣ በእናትህ እዚህ ተበላሽታ ገና አላሰራሁም።
ሰረገላ
ኢያግበርኩ፣ ዓዲ ኢያግበርኩ ሰረገላየ ይሆናል ማለት ነው። እሺ፣ በጣም ጥሩ። እሺ፣ እንደዚህ እያላችሁ ብዙ ምሳሌ መስራት ትችላላችሁ። በአ የሚጀምሩ ከሆኑ እያ እያ እያሉ ይሄዳሉ። ሌሎቹ ከሆኑ ግን ቀዳማይ ላይ ሲወድቅ ነው እያየን ያለ ነው። ቀዳማይ አንቀጽ ሆኖ በአ ካልጀመረ ቀጥታ ኢን መጨመር ነው።
በአ የሚጀምር ግስ ሆኖ ቀዳማይ አንቀጽ፣ ያ ማለት መጀመሪያ ላይ ያለ 10ው አናቅጽ የተቀመጠ፣ በማንኛውም መራሒ ይሁን በዝርዝርም ይሁን በንዑስ እርባታ ወይም በመደበኛ እርባታም ቢሆን በአ ከጀመረ ኢን እናስገባለን። ከዛ ቀጥሎ ያ ይሆናል ማለት ነው። እሺ፣ ጥያቄዎች ካሏችሁ ጠይቁና እነዚህን በደንብ ከልሳችሁ በደንብ አጥንታችሁ ምሳሌ ዝም ብላችሁ መስራት። በቃ በአ የሚጀምር ግስ ትወስዱና negative ን በዝርዝር እያደረጋችሁ ቀዳማይ ላይ ሲወድቅ ከዚያ አልቦ፣ አልብየ በሚለው ዝም ብላችሁ መስራት። በቃ ካንተ ሌላ ማን ሰው የለኝም። ሰብእ አልብየ እንበሌከ፣ ያላንተ ሰው የለኝም። በእንተዝ ርድአኒ ፍጡነ፣ ቶሎ እርዳኝ። ስለዚህ እንደዚህ ያላችሁ ዝም ብላችሁ ንግግራችሁን ግድ የሆነ መጽሐፍ ቅዱስ ጥቅስ ውስጥ ወይ ምናምን በትክክል እንዴት ልበለው ብለን ቋንቋ እንትን አንልም። የትክክሉን በመጻሕፍት የሚገኘውን ስናነበው በትክክል ለመተርጎም እንሞክራለን። ማለት እዚያው ጋር ያለውን ራሳችን ግን የተስተካከለ አረፍተ ነገር እስከምንሰራ ድረስ እያበለሻሸን እንደዚሁ አሁን የመጽሐፍ ቅዱስ ነክ ወይም የቤተ ክርስቲያን ድርሳናትን እያመጣን ምናምን ብንል ለማለትም እየፈራን ካፋችንም እናሳስታለን ወደሚለው ስለምንመጣ እንደዚሁ የዕለት ከዕለት ነገሮቻችንን ቋንቋውን ለመድነው ማለት ከዚያ በኋላ ወደምንፈልገው ወደ ከበረው ነገር እያመጣነው መተርጎም መረዳት እንችላለን በቀላሉ ማለት ነው። ስለዚህ ልምምድ አድርጉ። ቋንቋ ያው ክህሎት ነው፣ ልምምድ ይጠይቃል ማለት ነው። ብዙ ከመስማት እናንተ ብዙ ብትናገሩ ብዙ ታውቃላችሁ በእርግጠኝነት ማለት ነው። በእንተዝ ለዘዮም የአክለነ አርድእት እምልብየ እሴብሐክሙ እስመ መጻእክሙ ወተምህርክሙ በዐቢይ ተሳትፎ። ኵለሄ ከመዝ ግበሩ። ባሕቱ እምዕለት ዕለት እንዘ ንንእስ ውእቱ ዘሀሎነ ይመስለኒ ኢያእመርኩ ምክንያቱ። በእንተዝ ዘተአምርዎሙ ለእመ ሀለዉ ንዑ ንትመሃር በልዎሙ። ኦሆ፣ ብዙኅ ትምህርት ተርፈ ቦሙ፣ ብዙ ትምህርት እያመለጣቸው እየቀረባቸው ነው። ስለዚህ እህቶች ወንድሞቻችን እስከ 100 እያለፍን ነበር። አሁን ቁጥራችን ወደ 2000 ገብቷል ቴሌግራም ላይ። ያው እንግዲህ በግዴታም በውዴታም የመጣ ሰው ሊኖር ይችላል፣ ሰው add እየተደረገ። ስለዚህ እኛ ከበቂ በላይ ነን። አሁን እዚህ እየተከታተልን ያለነው። ቢሆንም ግን ሌሎችም እንደው ቢማሩ እየመጡ ቢከታተሉ ጥሩ ነው። ዩቲዩብ ላይ ሲጫንላችሁ እናንተ ከሰማችሁት በሚል ነው የቴሌግራም ይሄ record እየተደረገ ለመከለስ ሊሆን ይችላል፣ ያመለጣችሁ ሊሆን ይችላል በማለት ነው የሚቀመጠው። ስለዚህ እነሱንም እየገባችሁ ብትከታተሏቸው፣ በክፍል በክፍል የተሰሩትን ብታዳምጡ፣ እውነት ለመናገር አሁን ስለ ዩቲዩብ ወይ ሰዓት ጉዳይ የምናምን የሚባል ከዚህ በኋላ እግዚአብሔር ይመስገን ይሄን ስማ ይሄን ስሙልኝ የሚባል ነገር የለም። ግን ስለሚጠቅማችሁ የምትፈልጓቸውን ርዕሰ ጉዳዮች ትንሽ አጠራጠሯችሁን፣ ስለ ቁጥርም ከሆነ አሁን መለስ ብላችሁ፣ ስለ ፊደላት ከሆነ፣ ስለ ስርዓተ ንባብ ከሆነ የተሰሩትን በደንብ ብታዳምጡ፣ ወደፊት ደግሞ በጋራ እናንተም ለውጥ ስታመጡ በደንብ አድርገን የጋራ ስራዎችን በደንብ እየተማማርን እናደርጋለን ብለን እናስባለን። ባገኛችሁት አጋጣሚ ያወቃችሁትን ለማሳወቅ ጥረት አድርጉ፣ ወደፊት ማለት ነው። እግዚአብሔር ይርዳን። ጥያቄ ለእመ ብክሙ ጠይቁኒ። እሴብሐክሙ።